በዓለ ጰራቅሊጦስ እንደሚታወቀው መነሻው ቀደም ሲል በዓለ ሰዊት ይባል የነበረው የአይሁድ በዓል ነው። እሱን የተካ በዓል ነው። በዓለ ሰዊትን አይሁድ ያከብሩት የነበረው በዓለ ፋሲካን ካከበሩ በኋላ ለተከታታይ 7 ሳምንታትን ቆጥረው በሰባተኛው ሳምንት ማለትም ትንሣኤ በዋለ በ50ኛው ቀን ማለት ነው፣ በዓለ ሰዊትን የእሸት በዓል ያከብሩ ነበር። ይሄ በዓል በኦሪት ዘሌዋውያን ምዕራፍ 23 ቁጥር 13 ቁጥር 15 ላይ ተጽፎ የምናገኘው ነው። ምንድነው የሚያደርጉት? በየአካባቢው በየሀገሩ ተበትነው የነበሩ አይሁድ በዓለ ፋሲካን ለማክበር ያው ነጻነታቸውን ያገኙበት ከመሆኑ የተነሳ ወደ ኢየሩሳሌም ተሰብስበው በዓለ ፋሲካን ያከብራሉ። ያ ምንድነው? ለነሱ ይሄ ወቅት ሚያዝያ ግንቦት የምንለው በዓለ ሰዊት የሚከበርበት፣ ክረምቱም የሚያልፍበት፣ ለእኛ እንደ ጥቅምትና እንደ ህዳር እሸት የሚደርስበት ወቅት ነው እና እሸቱን ወደ ቤተ እግዚአብሔር ይዘው ይመጣሉ። ይዘው ከመጡ በኋላ በካህኑ ፊት አቅርበው የሚጠበሰው እየተጠበሰ የሚታሸው እየታሸ በህብረት ይበላል። ይሄ ቀዳማያት ይባላል። መጀመሪያ የደረሰውን በእግዚአብሔር ፊት ይዞ መቅረብ፣ መስዋዕት አቅርቦ እግዚአብሔርን ማመስገን፣ ይህን የሰጠን ፈጣሪያችን ብሎ ለማመስገን የሚደረግ በዓል፣ ይህን የተካ በዓል ነው በዓለ ጰራቅሊጦስ። እንደኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለ ጰራቅሊጦስ ከዘጠኙ የጌታችን አበይት በዓላት አንዱ ነው። ያን በዓለ ሰዊትን የተካ ነው።
በዝግ ቤት ውስጥ ቆዩ ቀኑን ሲጠብቁ የተሰጣቸውን ተስፋውን እስኪያውቁ።
ጰራቅሊጦስ ማለት ቃሉ የግሪክ ነው። ወደ አማርኛ ስንተረጉመው ወይም ወደኛ የቤተ ክርስቲያን ቋንቋ ወደ ግዕዙ ስናመጣው መጽንዒ፣ መንጽሂ፣ ናዛዚ፣ ከሳቲ፣ መስተፍስሂ፣ መስተስሪ፣ ጥንታዊ ሕይወት፣ አካላዊ ሕይወት፣ ባህርያዊ ሕይወት ማለት ነው። ወደ ግዕዝ ሲተረጎም መጽንዒ ማለት ወደ አማርኛ ስናመጣው የሚያጸና ማለት ነው። በአማርኛ መጽንዒ የሚያጸና፣ ጰራቅሊጦስ ማለት መጽንዒ የሚያጸና፣ ሌሎችን የሚያጸና፣ በጾም፣ በጸሎት፣ በትሩፋት፣ በመልካም ስራ፣ በተጋድሎ፣ በሰማዕትነት እኒህን ለመፈጸም የተሰማሩ ምዕመናንን የሚያጸና ማለት ነው። ሰማዕታትን አጨክኖ ወደ ደም፣ ጻድቃንን አጨክኖ ወደ ገዳም የሚሰድ፣ መከራውን ሳይሰቀቁ እንዲያልፉ የሚያጸናቸው የሚያበረታቸው ማለት ነው። ሁለተኛው መንጽሂ ማለት የሚያነጻ፣ ከኃጢአት፣ ከበደል፣ ከርኩሰት የሚያነጻ ማለት ነው ጰራቅሊጦስ ማለት። ናዛዚ የሚያረጋጋ ማለት ነው። አረጋጊ፣ ያዘኑትን፣ የተከዙትን፣ የተጨነቁትን፣ በብዙ አይነት ውጥረት ውስጥ የሚኖሩትን የሚያረጋጋ ማለት ነው ጰራቅሊጦስ ማለት። ሌላኛው መስተፍስሂ የሚያስደስት ማለት ነው። አስደሳች ነው። ያዘኑትን በደስታ የሚሞላ ማለት ነው። ሌላኛው መስተስሪ ማለት ኃጢአትን ሁሉ የሚያስወግድ የሚያስተሰርይ ማለት ነው። ኃጢአትን ከሰዎች ላይ የሚያስወግድ ማለት ነው ጰራቅሊጦስ ማለት። ጥንታዊ ሕይወት ነው። ጥንታዊ ዘመን የማይቆጠርለት፣ ይህን ጊዜ ተገኘ ይህን ጊዜ ነበረ የማንለው ዘመን የማይቆጠርለት ጥንታዊ ሕይወት ማለት ነው ጰራቅሊጦስ ማለት። ይሄ ጥንታዊ ሕይወት ደግሞ አካላዊ ነው። አካል ያለው የራሱ አካል፣ ረቂቅ አካል፣ በሰማይና በምድር የሞላ፣ በአየርና በእመቅ በጥልቁ ሁሉ የሞላ አካል ያለው አካላዊ ሕይወት ነው። ሌላኛው አክባሪ ሕይወት ማለት ነው ጰራቅሊጦስ ማለት። ሌሎችን የሚያከብር፣ የተዋረዱትን ከፍ የሚያደርግ፣ በጉስቁልና ያሉትን በንጽህና በቅድስና ከፍ የሚያደርግ የሚያከብር አዎ ማለት ነው። በዓለ ጰራቅሊጦስ ስንል በተያያዥ ያጽናኝ የመንፈስ ቅዱስ በዓል፣ ኃጢአትን የሚያስተሰርይ የመንፈስ ቅዱስ በዓል፣ የሚያስደስት የመንፈስ ቅዱስ በዓል፣ የሚያረጋጋ የመንፈስ ቅዱስ በዓል፣ ጥንታዊ ሕይወት ያለው የመንፈስ ቅዱስ በዓል፣ አካላዊ የሆነ የመንፈስ ቅዱስ በዓል፣ ባህርያዊ የሆነ የመንፈስ ቅዱስ በዓል ማለት ነው። በዓለ መንፈስ ቅዱስ ማለት ነው። በሌላ አነጋገር በዓለ ጰራቅሊጦስ ማለት በዓለ መንፈስ ቅዱስ፣ የመንፈስ ቅዱስ በዓል።
ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
ዛሬ ለቤተ ክርስቲያን እስከ ዘለዓለም የማይለያትን መንፈስ ቅዱስን የተቀበለችበት፣ መንፈስ ቅዱስን ያገኘችበት ዕለት ነው። እግዚአብሔር አብ አንድያ ልጁን ልኮ ልጁ በሞቱና በትንሳኤው በሐዲስ ተፈጥሮ የፈጠራት ቤተ ክርስቲያን ሐዲስ ተፈጥሯ ፍጹም የሆነበት ዕለት ነው ዛሬ።
ቀኑም ደረሰና 50ኛው ዕለት ተሰብስበው ሳሉ በአንድነት ጸሎት መንፈስ ቅዱስ ታየ በነደ እሳት።
የሐዋርያት ሥራ ምዕራፍ 2ን ከቁጥር 1 ጀምሮ ስናነበው እንደሚያሳየን ወአመ ተፈጸመ መዋዕለ ጴንጠቆስቴ ብሎ ነው የሚጀምረው። 50ኛ ቀን ማለት ነው። ይሄ በተፈጸመ ጊዜ ይላል። ይሄ በተፈጸመ ጊዜ እንዘ ሀለው ህቡረ አሐተኔ፣ በአንድነት ሳሉ ነው የሚለን። በአንድነት ሳሉ የሚለን ሐዋርያትን። መጀመሪያ ላይ ጌታችን የሰጠው ተስፋ ነበር ይሄ እንደሚሆን። በሉቃስ ወንጌል ምዕራፍ 24 ከቁጥር 50 ጀምሮ ስናነብ እንደምናገኘው አንትሙሰ ጽንሑ ተስፋሁ ለአብ፣ እናንተስ አብ የሚልከውን ተስፋ ጠብቁ፣ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሏቸው ነበር። እናንተስ ሰማያዊ ኃይልን እስከምታገኙ ድረስ በኢየሩሳሌም ቆዩ ብሏቸዋል። ለምን? ሐዋርያት መንፈስ ቅዱስን ሳይቀበሉ፣ ጸጋ መንፈስ ቅዱስን ሳያገኙ በዓለም ዳርቻዎች ወደ አሕዛብ ቢሄዱ መጽናት አይችሉም። ቅድም እንዳልኩ ጰራቅሊጦስ ማለት መጽንዒ የሚያጸና ነው ብያለሁ። ያን የሚያጸናቸውን ኃይል ማግኘት ነበረባቸው። በተኩላዎች መካከል እልካችኋለሁ ብሏቸዋል። በተኩላዎች መካከል ነው የሚሰማሩት። በእነዚያ ተኩላዎች በተባሉ አላውያን ነገስታትና አላውያን መኳንንት ፊት ለመሰማራት የሚያጸና መንፈስ ቅዱስ ያስፈልጋቸው ነበር። ስለዚህ ያን ተስፋ መጀመሪያ ሰጥቷቸዋል። እንዲሁ ዝም ብለው መንፈስ ቅዱስን ሳይቀበሉ ወደ ዓለም ዳርቻዎች ቢወጡ፣ ለማስተማር ቢሰለፉ አላውያን ነገስታት ሰይፍ ስለው ጅራፍ አሳይተው ሃይማኖታቸውን ሊያስክዷቸው ይችላሉ። የሚያጸናቸው ስለሌለ ማለት ነው። ያ እንዳይሆን እንዲሁ መንፈስ ቅዱስን ሳይቀበሉ መከራ ጸንቶባቸው ሃይማኖታቸውን እንዳይክዱ፣ ከሃይማኖት እንዳይወጡ፣ ከምግባርም እንዳያፈነግጡ የሚያጸናቸውን መንፈስ ቅዱስን መቀበል ስለነበረባቸው በኢየሩሳሌም ከተማ ቆዩ፣ አባቴ የሚልከውን ተስፋ እስከምትቀበሉ ድረስ ብሏቸዋል። አባቴ የሚልከው ያለው መንፈስ ቅዱስን ነው።
ስለዚህ በኢየሩሳሌም ቆዩ ባለው መሰረት በማርቆስ እናት ቤት፣ እንደውም በትውፊት መምህራን የሚያስረዱን በላይኛው ክፍል አስቀድሞ ምስጢረ ቁርባን በተመሰረተበት ቤት ሆነው በአንድነት በጸሎት በአንድነት ቆይተዋል።
በተነገራቸው መሰረት በአንድነት ሳሉ ግብተ መጽአ ድምፅ ከመ ድምፀ ነፋስ አውሎ ይላል። የአውሎ ነፋስ ድምፅ የመሰለ ድምፅ ድንገት ድንገት ተሰማ ይላል። ድንገት ወደ እነሱ መጣ። በአንድነት ሳሉ፣ በህብረት ሳሉ ነው የሚለን። ምዕራፍ 1ን የሐዋርያት ሥራ ስናነበው ሁሉም በአንድነት ተሰብስበው ይጸልዩ ነበር፣ አንዲት ልብም ነበረቻቸው ይለናል። ይሄ ህብረታቸውን የሚያሳየን፣ ይህ ህብረታቸው መንፈስ ቅዱስን ለመቀበል የሚዘጋጁበት ዝግጅት ነበረ ማለት ነው። ያን ህብረት ደግሞ የበለጠ የሚያጸናቸው መንፈስ ቅዱስን መቀበላቸው ነው። ይሄ እንዲሆን የአውሎ ነፋስ ድምፅ የመሰለ ድምፅ መጣ ይላል። መንፈስ ቅዱስ ነው የአውሎ ነፋስ ድምፅ። አውሎ ነፋስ ረቂቅ ነው። ባህሩን ሲያናውዝ፣ ዛፉን ሲገስጽ ትሰማለህ። ከየት እንደሚመጣ ወዴት እንደሚሄድ አታውቅም። እንዲሁም መንፈስ ቅዱስም ረቂቅ ነው። አካል አለው አልኩህ፣ የሚታይ የሚጨበጥ የሚዳሰስ ግን አይደለም። ረቂቅ በሰማይም በምድርም የመላ።
መንፈስ ቅዱስ ጸጋ ሆኖ ሲሰጣቸው በነፋስ ድምፅ በእሳት አምሳል በላያቸው ላይ ተገልጧል። ለዚሁም ምልክት እንዲሆን ልሳናት ተገልጠውላቸዋል። ልሳናት ማለት ቋንቋዎች፣ የዓለም ሁሉ ቋንቋ።
ወመልአ ኩሎ ቤተ ኀበ ሀለዉ ይነብሩ ወአስተርአይዎሙ ልሳናተ እሳት ክፉላት ከመ እሳት ዘይትከፈል ነው የሚል። እንደ እሳት ላንቃ የተከፋፈሉ ልሳኖችን አዩ ነው የሚለን። የነበሩበትን ቤትም ሞላው ነው የሚለን። የነበሩበትን ቤት ሞላው። ወአኀዙ ይነብቡ በነገረ ኩሉ በሐውርት በከመ ወሀቦሙ መንፈስ ቅዱስ። መንፈስ ቅዱስ እንደያደላቸው መጠን በየሀገሩ ቋንቋ ይናገሩ ነበር ይላል።
አስቀድሞ እግዚአብሔር በሰው ጥፋት ኦሪት ዘፍጥረት ምዕራፍ 11 ላይ እንደምንመለከተው ሰዎች እግዚአብሔር ላይ አመጹ፣ እግዚአብሔር ላይ እንደርሳለን ብለው ባቢሎን ግንብን ሰሩ፣ እስከ ላይ ድረስ አነጹ እስከሚችሉት ድረስ። እግዚአብሔር ግን ንዑ እንውረድ ቋንቋቸውን እንደበላልቅባቸው ብሎ ከላይ ከሰማያት በልዕልና ሆኖ በስልጣኑ ቋንቋቸውን ደበላልቆባቸዋል። የቤተክርስቲያን ትውፊት እንደሚያስረዳን የነዛ ሰዎች ቋንቋ 72 ሆኗል በአንድ ቀን፣ መግባባት እስከማይችሉበት ድረስ ማለት ነው። ያ 72 ቋንቋ እንደ ካሳ ሆኖ የተሰጣት ቤተክርስቲያን በተወለደችበት ዕለት በበዓለ ጰራቅሊጦስ ነው። ይኸውም ለጌታ ደቀ መዛሙርት።
መናገር አይችል የነበረ አንደበታቸውን ፈታው። የቤተ ክርስቲያን የልደት ቀን የሚያሰኘውም ይሄ ነው። መናገር የማይችሉት ተናገሩ፣ የሚፈሩት ደፈሩ፣ ወደ ኋላ ይሉ የነበሩት ክርስቶስ ለመሰቀል በተያዘበት ዕለት እኔ ይሄን የምትዩን አላውቀውም ብሎ ነበር ቅዱስ ጴጥሮስ። ይህን ሲል እሱ ቅዱስ ጴጥሮስ እሷ ምን ነበር ያለችው? አንተ ገሊላዊ ነህ፣ አነጋገርህ ይገልጥሃል ብላው ነበር። ገሊላውያን ማለት የራሳቸውን ቋንቋ እንኳን በአግባቡ መናገር የማይችሉ ናቸው ይላሉ መተርጉማን የቤተክርስቲያን ሊቃውንት። የቋንቋ ችግር የነበረባቸውን ሰዎች አንደበታቸውን ፈቶ ቃላቸውን አርትቶ ምስጢሩን ገልጦ ያናገራቸው ዘንድ መንፈስ ቅዱስ በእያንዳንዳቸው ወረደ። መንፈስ ቅዱስ እንዳደላቸው መጠን በየሀገሩ ቋንቋ ይናገሩ ነበር ነው የሚለን።
አባቶቻችን እንደሚያስተምሩት ከ15 ጀምሮ እስከ 72 ቋንቋ ድረስ ተገልጠውላቸዋል። የዓለም ቋንቋ ቅዱስ ዮሐንስ አፈወርቅ ስለዚህ ሲናገር ልሳናት መገለጣቸው የጌታ ደቀ መዛሙርት ስለ ጌታችን ኢየሱስ ክርስቶስ፣ ስለ ስጋዌው፣ ስለ ሞቱና ስለ ትንሳኤው በአጠቃላይ ወንጌል ስለምንለው ስለ እግዚአብሔር እውነት እየተዘዋወሩ ለዓለም ሁሉ ምስክር እንዲሆኑ እንዲያስተምሩ ነው ልሳናት የተገለጡት። ልሳን ማለት ቋንቋ ማለት ነው። የዓለም ቋንቋ ነው። ሰው የሚገባው፣ ሰው የሚግባባበት፣ ሰው የሚሰማው።
ሰው እስኪደነቅ ድረስ እዚያ የተሰበሰቡት አይሁድ ያደንቁ ነበር ይሄን ሁኔታ። ናሁ ንሰምዖሙ ይነብቡ በነገረ በሐውርቲነ እንዘ ፍጥረትነ ጳርቴ ወሜድ ወኤላሚጤ ይሉ ነበር። እኛ የሜዶን የፋርስ ሰዎች ስንሆን ከቀርጤስ፣ ከቀጰዶቅያ፣ ከእስያ፣ ከፍርግያ፣ ከገላትያ፣ ከሊቢያ፣ ከነዚህ ከአረብ፣ ከልዩ ልዩ ሀገራት የመጣን ስንሆን በእያንዳንዳችን ቋንቋ እንዴት ይናገራሉ? የእግዚአብሔርን ገናናነት እንዴት ይመሰክራሉ? ይሉ ነበር። ይህ የሚያስደንቅ ሁኔታ የታየበት የቤተ ክርስቲያን የልደት ቀን፣ አንደበታቸው ታስሮ ይኖር የነበሩ ሐዋርያት መናገር የማይችሉት መናገር የቻሉበት ቀን፣ ደፍረው መመስከር የቻሉበት ቀን ነው።
120 ሆነው ነው የአብን ተስፋ መንፈስ ቅዱስን ሲጠባበቁ የነበሩ በአንድነት። በመካከላቸው ግን የጌታችን የኢየሱስ ክርስቶስ እናቱ እመቤታችን ቅድስት ድንግል ማርያም ነበረች። እመቤታችን በመሀል አድርገው መንፈስ ቅዱስን ሲጠባበቁ እንደቆዩ ራሱ ሉቃስ የጻፈው የሐዋርያት ስራ መጽሐፍ ያስረዳናል። ከእነሱም ጋር የኢየሱስ እናት ነበረች ይለናል በግልጽ። ምን ማለት ነው? ጌታችንን በቤተልሔም ወለደችው እመቤታችን። ከዛም በኋላ በስቅለቱ አልተለየችም፣ በመስቀሉ ስር ነበረች። ትንሣኤውንም አየች፣ እሷም ምስክር ሆነች። በትንሣኤውም አልተለየችም፣ በእርገቱም አልተለየችም። እንደውም እርገት ሲሳል በስዕል ራሱ በቤተ ክርስቲያን የስዕላት ትውፊት እመቤታችን ትሳላለች አብራ ከደቀ መዛሙርቱ ጋር። ስለዚህ በጰራቅሊጦስም ጰራቅሊጦስ አጽናኝ መንፈስ ቅዱስ በወረደበትም ዕለት በበዓለ ጴንጠቆስጤም እመቤታችን አልተለየችም። እንደውም በመሀል አድርገው እመቤታችንን የአብን ተስፋ መንፈስ ቅዱስን ሲጠባበቁ ነበር።
ነቢዩ ኢዩኤል በምዕራፍ 2 ቁጥር 15 ላይ ስለ መንፈስ ቅዱስ መውረድ፣ በሰዎች ላይ ስለ ማደሩ፣ ቋንቋ ስለ መናገሩ፣ ምስጢር ስለ ማስተርጎሙ ተናግሮ ነበር። ወእምድኅረ ዝ መዋዕል ከመ ይቤ እግዚአብሔር እምድኅረ ዝ መዋዕል ይከውን እክው እምነ መንፈሴ ዲበ ኩሉ ዘሥጋ ብሎ ነበር። ከጥቂት ዘመን በኋላ እንዲህ ይሆናል፣ በስጋዊና በደማዊ ሰው ላይ ከመንፈሴ አፈሳለሁ አለ እግዚአብሔር። ከመንፈሴ አፈሳለሁ ማለት መንፈስ ቅዱስ ለእያንዳንዱ ይሰጠዋል፣ ለእያንዳንዱ ይሰጠዋልና ከመንፈሴ በእያንዳንዱ ላይ አፈሳለሁ። በከፊል ነው የተናገረው። ከመንፈሴ ማለት ጸጋ መንፈስ ቅዱስ ብዙ ነው፣ የተለያየ ነው፣ ልዩ ልዩ ነው። ለአንዱ የሚሰጠው ከአንዱ ይለያል እና ከመንፈሴ አፈሳለሁ። ወይትኔበዩ ደቂቅክሙ ወአዋልዲክሙ፣ ልጆቻችሁ ትንቢት ይናገራሉ፣ ራእይ ያያሉ፣ ህልም ያልማሉ። ይሄ በኢዩኤል የተነገረ ትንቢት ነበር። ይሄ መንፈስ ቅዱስ በሐዋርያት ላይ በወረደ ሰዓት በቋንቋ ሲናገሩ፣ ትንቢት ሲናገሩ፣ የእግዚአብሔርን ጌትነት ሲመሰክሩ ታይቷል። ስለዚህ ፍሩሃን የነበሩት ሐዋርያት መመስከር የጀመሩት መንፈስ ቅዱስን በተቀበሉበት ሰዓት አእምሯቸው ታደሰ፣ ከብሌት፣ ከድንቁርና፣ ካለማወቅ ታደሰ ነው የሚለን። በእውቀት ተሞሉ ይለናል። ይሄ መንፈስ ቅዱስን ከመቀበላቸው የተነሳ ነው።
ያ የተነገረ ያ የተስፋ ቃል ወረደ ከሰማይ በእሳት አምሳል።
መንፈስ ቅዱስ መገለጫው አደረጋት ማለት ነው ቤተ ክርስቲያንን። በሌላ አንጻር ደግሞ ስናየው በሌላ ገጸ ምስጢር መንፈስ ቅዱስ በምልአት በስራውም የተገለጸባት አማናዊት ቤተ ክርስቲያን ነች። የደቀ መዛሙርቱ ህብረት፣ አንድነት፣ መንፈሳዊ አንድነት። እንደውም አንድ የቤተ ክርስቲያን ሊቅ እንዲህ ብሎ ይናገራል። እግዚአብሔር አብ ፈጣሪ ኩሉ አሐዜ ኩሉ የሚባል እግዚአብሔር አብ በአንድያ ልጁ በልጁ በክርስቶስ ተገለጠ። ቅዱስ ዮሐንስ ወንጌላዊ በወንጌሉ መጀመሪያ ክፍል ምዕራፍ 1 ቁጥር 18 ላይ እንደተናገረ እግዚአብሔርን ያየው አንድ ስኳን የለም፣ በአባቱ እቅፍ አንድያ ልጁ እርሱ ተረከው ገለጠው እንዳለ። ስለዚህ አንድያ ልጁን የገለጠልን ስለ እግዚአብሔር አብ አባቴ እንዲህ ነው፣ አባቴ ይሰራል፣ እግዚአብሔርነቱን ካህሌ ኩሉ መሆኑን ሁሉን ፈጣሪ የሁሉ ገዥ የሁሉ አስተዳዳሪ መሆኑን ስለ አባቱ በአጠቃላይ ቤተ ክርስቲያን አሁን ያላትን እውቀት የምታስተምረውን እውቀት የተናገረና የገለጠ ስለ አባቱ የተረከ ልጁ ወልድ ኢየሱስ ክርስቶስ ነው። ስለ ወልድ ደግሞ መንፈስ ቅዱስ ነው የነገረን። ዮሐንስ ወንጌላዊ በወንጌሉ የጌታችን ኢየሱስ ክርስቶስን ነገር ሲጽፍ የተናገረውን ይህ መንፈስ ቅዱስ በመጣ ጊዜ ስለ እኔ ሁሉን ይነግራችኋል ይላል። አሁን እንዳልነግራችሁ አትሸከሙም፣ አቅሙ የላችሁም፣ ኃይሉ፣ ጸጋው፣ ሀብቱ ተሟልቶ አልተሰጣችሁም። ስለዚህ እሱ ጸጋ ሆኖ ሲወርድላችሁ መንፈስ ቅዱስ ስለ እኔ ሁሉን ይነግራችኋል፣ ሁሉን ይገልጥላችኋል፣ ሁሉን ያሳያችኋል አለ። ስለዚህ ስለ ወልድ የባህሪ አምላክነት፣ ስለ ወልድ ፍጹም ሰውነት፣ ቤዛነቱ፣ መድህን መሆኑ፣ መድኃኒት መሆኑ ይህን ሁሉ ደግሞ የተገለጸው በቤተ ክርስቲያን ውስጥ በመንፈስ ቅዱስ አማካኝነት ነው። መንፈስ ቅዱስ ሲገልጥላቸው አባቶቻችን ሊቃውንት ቅዱሳን ስለ ወልድ አምልተው አስፍተው አሁን ያላትን ቤተ ክርስቲያን ትምህርት በሙሉ አስተምረውናል።
በዓለ ጰራቅሊጦስ ወይም በዓለ መንፈስ ቅዱስ ብለን የምናከብረውን የቤተ ክርስቲያን የልደት ቀን ፍሩሃን ደፍረው የመሰከሩበት፣ ጨክነው አይሁድን ሳይፈሩ ልባቸውን ሞልተው የተናገሩበት የቤተ ክርስቲያን የልደት ቀን።
መንፈስ ቅዱስ ደግሞ በቅዱሳን ሕይወት ይገለጣል። ከቅዱሳንም ደግሞ በእመቤታችን እሷ ቅድስተ ቅዱሳን ስለሆነ ከተለዩ የተለየች፣ ሌሎች ቅዱሳን ቅዱሳን ቢባሉ ከሕዝባውያን ከዓለም በመለየታቸው ቅዱሳን እንላቸዋለን፣ በጥምቀታቸው፣ በእምነታቸው፣ በተጋድሏቸው። እመቤታችን ግን ከእነሱም ለይተን ነው ቅድስተ ቅዱሳን የምንላትና በተለይ በተለይ በቅዱሳን ሕይወት መንፈስ ቅዱስ በስራው ይገለጣል። የቅዱሳን ሕይወት የመንፈስ ቅዱስን ያሳያል ማለት ነው፣ እንደ መስታወት ሆኖ። ስለዚህ አብ በወልድ ተገለጠ፣ ወልድ በመንፈስ ቅዱስ ተገለጠ፣ መንፈስ ቅዱስ ደግሞ በቤተ ክርስቲያን በቅዱሳን ሕይወት ይገለጣል። ስለዚህ እስከ ዓለም ፍጻሜ ድረስ መንፈስ ቅዱስ በቤተ ክርስቲያን ይኖራል። ይሄ ጥበብ መንፈሳዊን ያስተምራል። ከእግዚአብሔር የተማሩ ይባላሉ ይላል እኮ ራሱ ጌታችን ኢየሱስ ክርስቶስ በወንጌል ላይ። ከእግዚአብሔር የተማሩ ማለት እኮ ሊቃውንት መንፈስ ቅዱስ ገልጾላቸው የሚያስተምሩትን ትምህርት ለማመልከት ነው እንጂ ሌላ አይደለም። እግዚአብሔር በአካል እኛ በምናስበው በሰው ሰውኛ እየወረደ እያስረዳ የሚመለስ ሆኖ አይደለም። አሁን መንፈስ ቅዱስን ልኳል። ይህንን ነው የምናስበው እስከ ዓለም ፍጻሜ ድረስ። ይህ መንፈስ ቅዱስ ደግሞ ምስጢር ሲገልጽ ይኖራል ለትሑታን መምህራን፣ ለቅዱሳን መምህራን፣ ራሳቸውን ንጹሕ ላደረጉ፣ በትእዛዝ እግዚአብሔር ለሚመሩ። ስለዚህ እኛ ምእመናንም ደግሞ በዚያ ምንኖር ሆነናል ማለት ነው።
በዚህ ቀን 3000 ምዕመናን አምነዋል። በአንድ ሰዓት ባልሞላ ትምህርት ነው። ይሄ የመንፈስ ቅዱስ ስራ ነው። የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ በእነሱ ላይ አድሯል። ጴጥሮስ ሲናገር በነበረበት ጊዜ በዚያ የተሰበሰቡት ሁሉ ምንተ ንግበር አኀዊነ፣ ወንድሞቻችን ምን እናድርግ ይሉ ነበር። አዎ፣ ምክንያቱም መንፈስ ቅዱስ ወርዷል።
መንፈስ ቅዱስ የወረደበት ዕለት የሚያሳየን ሌላ ነገር ደግሞ በምስጢራዊ አኳኋን በዳግማዊ አዳም ጎን ህልው ሆና በመስቀሉ የነበረች ዳግሚት ሔዋን ቤተ ክርስቲያን ፍጹም ልደቷን ያገኘችበት ማለት አካል ከህልውና አስተባብራ ጎልታ የወጣችበት ዕለት ነው። እንግዲህ በስጋ ቀዳማዊ አዳም አለ፣ በጥንተ ተፈጥሮ የተፈጠረው። ቀዳሚት ሔዋን ደግሞ አለች። በጥንተ ተፈጥሮ አስቀድሞ ሲፈጠር ወንድና ሴት አድርጎ ፈጠራቸው ይላል። በወንዱ በአዳም በቀዳማዊ አዳም ህልው ሆና ስለኖረች በኋላ ግን በጊዜው ጊዜ እግዚአብሔር ሲፈቅድ የሰውን ብቸኝነት አይቶ ከጎኑ አንድን አጽም ምክንያት በማድረግ እግዚአብሔር ከዚያ ደግሞ አካል ከህልውና አስተባብራ እንድትገኝ አድርጓታል። ልክ እንደዚህ ሁሉ ቀዳማዊ አዳም እንዳለ ሁሉ ደግሞ በሐዲስ ተፈጥሮ ዳግማዊ አዳም አለ። ቀዳማዊ አዳም በዕለተ ዓርብ የተፈጠረው ነው። ዳግማዊ አዳም ደግሞ በዕለተ ዓርብ የፈጠረን ነው። እሱን ሳንረሳ ቀዳሚት ሔዋን አሁንም በዕለተ ዓርብ ከአዳም ጎን የተገኘችው ሔዋን ነች፣ የእባብን ምክር የሰማችው። ዳግሚት ሔዋን ቤተ ክርስቲያን ደግሞ በዕለተ ዓርብ አሁንም ከዳግማዊ አዳም ከክርስቶስ ጎን የተገኘችው ቅድስት ቤተ ክርስቲያን ነች። ክርስቶስን ጎኑ ሲወጋ እኮ ውሃና ደም ነው የወጣው። ውሃው ማየገቦ ነው፣ የጎን ውሃ ማለት ነው። ደሙ ደመገቦ ነው። በውሃው እንጠመቃለን፣ ልጆቹ እንሆናለን። ከዛ በኋላ ደግሞ በደሙ እንታተማለን። ስርየተ ኃጢአትን ከእግዚአብሔር ጋር ተዋህዶን እንፈጽማለን፣ ይፈጸምልናል። የመንግስተ ሰማያት ኑሮ የእግዚአብሔር መንግስት ኑሮ ከዚሁ መጀመሩን ያመለክታል። ይህችም በምድር ላይ ያለችው የእግዚአብሔር መንግስት ቤተ ክርስቲያን ነች። የቤተ ክርስቲያን ልደትን ያጠይቃል፣ ያመለክታል።
ሐዋርያት ተባረኩ።